አልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ። ውድ ወንድሞች እህቶች፣ አሁን ያለነው 1440ኛው ዓመተ ሂጅራ ሻዕባን ወር ላይ እንገኛለን። በዚህ በሻዕባን ወር ውስጥ ከአንድ ሙስሊም ምን ይጠበቃል የሚለው መልእክት ለማስተላለፍ ነው። አዎ፣ ሁሉም ቀናቶች የአላህ ስብሓነሁ ወተዓላ ናቸው። ሁሉም ወራቶች የአላህ ስብሓነሁ ወተዓላ ናቸው። ግን አላህ ስብሓነሁ ወተዓላ እኛን በዒባዳ ሊያስነሽጠን፣ በዒባዳ መርቀን እንድንል ከጊዜ ጊዜን ከቦታ ቦታን አበላልጧል። ሁሉንም ያደርገው አላህ ስብሓነሁ ወተዓላ ነው እና የረመዳን ዋዜማ ተደርጓል። ሻዕባን ወር ካነ ረሱሉላህ ሰለላሁ ዐለይሂ ወሰለም ፊማ ረዋሁ ኡሳመት ብኑ ዘይድ፣ ኡሳመት ብን ዘይድ ባወራው ሐዲስ ምን ይላል? ካነ ረሱሉላህ ሰለላሁ ዐለይሂ ወሰለም የሱሙ ሻዕባን አክተር ማ የሱሙ ሚን ገይሪ አው ከማ ቃለ ልሙስጠፋ ሰለዋቱ ረቢ ወሰላሙ ዐለይህ። የአላህ መልእክተኛ የሻዕባንን ወር በብዛት ይጾሙ ነበረ። ሌላ ወራት በሌላ ጊዜ ከሚጾሙት የበለጠ ሻዕባን ወር በጣም ይጾሙ ነበርና ጠየቅኳቸው አለ። ምን የአላህ መልእክተኛ ሆይ፣ ለምንድን ነው ሻዕባን ወር በብዛት የሚጾሙት ብዬ ስጠይቃቸው፣ እንዴት አልጾመውም? የሻዕባን ወር ማለት እኮ በይነ ረጀብ ወረመዳን፣ በረመዳንና በረጀብ መሃል ነው ያለው። የግፍሉ ናሱ ፊህ፣ ሰዎች የሚገፍሉበት የሚዘናጉበት ጊዜ ነው በሁለቱ ወሮች መሃል። ስለዚህ ሰዎች በተዘናጉበት ጊዜ ወደ አላህ መቃረብ የበለጠ አጅር ያለው በመሆኑ ወደ አላህ መቃረብበት ወር ነው አሉ። ይህም ብቻም አይደለም፣ በዚህ በሻዕባን ወር ውስጥ ኸይር ስራዎች ቱርፈዑ አዕማሉ ልዒባድ ኢለላህ፣ የባሪያዎች መልካም ስራ ኸይር ስራ ወደ አላህ የሚወጣበትም ወር ነው ብለዋሉ። አዎ፣ የኸይር ስራችን ወደ አላህ ስብሓነሁ ወተዓላ የሚወጣበት ብዙ አጋጣሚዎች አሉ። ሶስት አጋጣሚዎች ላንሳላችሁና ሁሌ በየቀኑ ሱብሕና ዓስር ላይ መልካም ስራዎቻችን ወደ አላህ ይወጣሉ። እንዲሁም ደግሞ በየሳምንቱ ኸሚስ ወደ አላህ ኸይር ስራችን ይወጣል። በየአመቱ ደግሞ ሻዕባን ወር ላይ ኸይር ስራችን ወደ አላህ ይወጣል። ስለዚህ ኸይር ስራችን ወደ አላህ ጾመኛ ሆነ እንዲወጣልን ብለን ይህን የምናደርግ ይላሉ። በሌላ ዘገባ ደግሞ ሻዕባን ወር 15ኛውን ቀን ምሽት በተመለከተ ምን ይላሉ ረሱል ሰለላሁ ዐለይሂ ወሰለም? ሻዕባን 15ኛው ምሽት አሉ፣ የንዙሩ ላህ ኢላ ዒባዲ የጠሊዕ ላሁ ኢላ ዒባዲ፣ አላህ ኢላ ጀሚዕ ኸልቂሂ፣ ወደ ህዝቡ ወደ ፍጥረቱ በሙሉ አላህ ይመለከትና የግፊሩ ላህ፣ አላህ ለሁሉም ወንጀል ይምራል፣ ኢላ ሙሽሪኩን አው ሙሻሒን፣ በአላህ የሚያሻርክ ሲቀር፣ እንዲሁም ደግሞ ከወንድሞቹ ጋር ከሙስሊም ወንድም እህቶቹ ጋር ቂም፣ እልህ፣ ጥላቻ ያለበት ሰው ሲቀር የሁሉንም ወንጀል አላህ ይምራል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ የረመዳን ዋዜማ እንደመሆኑ መጠን በጾም፣ በቅርአት፣ በዝክር፣ በሰደቃ ወደ አላህ በመቃረብ ልናሳልፈው ይገባል። እንዲሁም እርስ በርሳችን በመዋደድ፣ በመፋቀር፣ አውፍ በመባባል ኸይር ስራችን ወደ አላህ እንዲወጣልን ልናደርግ ይገባል እላለሁ። ኢንሻአላሁ ተዓላ በሰማነው የምንሰራ ሰው አላህ አድርገን፣ ሻዕባን አላህ የበረካ አላህ አድርግልን፣ ለረመዳንም አላህ ያድርሰን። ወንጀላችን ወደ አላህ ኸይር ስራችን ወደ አላህ ሲወጣ ወንጀሎቻችን ተምረው ኸይር ስራዎቻችን እጥፍ ድርቡ ነው አላህ ዘንድ ተቀባይነት የሚያገኙ አላህ አድርግልን። ወቢላሂ ተውፊቅ፣ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።